መዝሙር አብራችሁ ዘምሩ። ረጋቢት ኣብ ኢትዮ ኤርትራ ሰማይ ብረራ፣ ናይ ሰላም ናይ ፍቕሪ መዝሙር ሓቢርከን ዘምራ። ተሽከርከሪ መኪና ተሽከርከሪ፣ ከአዲስ አበባ አስመራ ሰላም ብለሽ ዙሪ። ተዘወረ ማኪና ተዘወሪ፣ ካብ ኣዲስ ኣበባ ኣስመራ ሰላም ኢልኪ ዙሪ።
ፈረንሳይ የምንኖር አበሻዎች ሰሞኑን በሁለት ክስተቶች በጣም ተደስተናል። የተደሰትንበት ምክንያት ፈረንሳይ ዘንድሮ የ2018 የዓለም የእግር ኳስ ዋንጫ አሸንፋለች። ሁለተኛው የተደሰትንበት ምክንያት ደግሞ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራን ፕሬዚዳንት አቶ ኢሳያስ አፈወርቂን ወደ ኢትዮጵያ ጋብዘው ደማቅ አቀባበል አድርገውላቸዋል። ሁለቱ በአዲስ አበባ ሚሊኒየም አዳራሽ እጅ ለእጅ ተያይዘው በፍቅር በወንድማማችነት ስሜት ለሕዝብ ያደረጉት ንግግር እኛም በቴሌቪዥን ተከታትለን እጅግ በጣም አስደስቶናል፣ ተደስተናል። አይናችን እንባ አቅርሯል። ሁለቱ ለሰጡን ፍቅር፣ ሰላም እጅግ በጣም እናመሰግናለን። እንወዳችኋለን። ዶክተር አብይ አህመድ በጣም በአጭር ጊዜ ውስጥ በ3 ወር ውስጥ ላደረከው መልካም ነገሮች ሁሉ በእጅጉ እናመሰግናለን። የኤርትራው ፕሬዚዳንት ኢሱ ወዲ አፎም የሰላሙን ጥሪ ስለተቀበልክ የቀንኤለይ እናመሰግናለን። ዛሬ ኢትዮጵያውያንና ኤርትራውያን በትሮካዴሮ አደባባይ እናንተን ለመደገፍ፣ እናንተን ለማመስገን አብረን ተሰባስበን እንገኛለን። ወደ ትሮካዴሮ ሊሄድ ነው። ተከተሉኝ።
ሰላም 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 ለኢትዮ ኤሪትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ሕዝቤ ሆይ በጋራ። ሰላም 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 ለኢትዮ ኤሪትራ እንዳበልኩም ዘምሩ፣ ክርስቲያን ምስ እስላም ህዝበይ ብሓበራ።
ዓመታት ሆናቸው
በኢትዮጵያና በኤርትራ ተፈናቅለው ከሚኖሩት ስፍራ ተገናኝቶ በሰላም ይኑሩ።
በጦርነት ሰበብ ዛሬ ሲብቃቸው ለምን ተብሎ
ቤተሰቦች ተበታትነው ቀሩ።
አንድ ነን።
ተነፋፍቀዋል ህዝቦቻችን።
አንድ ነን።
በጉጉት መኖር ይብቃ ሰቀቀን።
እስከ መቼ ነው
ባል ከሚስትና ከልጆቻቸው በምሬት የሚያለቅሱት ተለያይተው?
የሚዋደዱ? ወንድማማቾች
ወንድም እህቶች ልጆቿ ነን የአፍሪካ፣ ጦርነት ጸብ ያ ያለፈው ይብቃ። እርግቦች በኢትዮ ኤርትራ ሰማይ ብረሩ፣ የሰላም የፍቅር መዝሙር አብራችሁ ዘምሩ። ረጋቢት ኣብ ኢትዮ ኤርትራ ሰማይ ብረራ፣ ናይ ሰላም ናይ ፍቕሪ መዝሙር ሓቢርከን ዘምራ። ተሽከርከሪ መኪና ተሽከርከሪ፣ ከአዲስ አበባ አስመራ ሰላም ብለሽ ዙሪ። ተዘወረ ማኪና ተዘወሪ፣ ካብ ኣዲስ ኣበባ ኣስመራ ሰላም ኢልኪ ዙሪ። በፍቅር መንፈስ በንጹህ ልባችን ሰናይ ዘመን እንዲመጣ ዘምር ሰላም ብለን። ናይ ፍቅር መንፈስ ብንጹህ ልብና ሰናይ ዘመን ክመጽእ ዘምር ሰላም ኢልና።
ጤና ይስጥልኝ። መስፍን እባላለሁ። እድሜ 54 ዓመት ነው። የድሬዳዋ ልጅ ነኝ። በስደት ዓመት ከወጣሁ 33ኛ ዓመቴን ይዣለሁ። በደርግ ጊዜ ነው የወጣሁት። 2 ዓመት ሶማሊያ አሳልፌ ፈረንሳይ ሀገር ከገባሁ 31ኛ ዓመቴ ነው። በታሪኬ ውስጥ ብዙ ብዙ ወቅቶች ላይ ለሰልፍ፣ ለተቃውሞ ሰልፎች ወጥቻለሁ፣ አዘጋጅቻለሁም። ለመጀመሪያ ጊዜ ግን አንድን መንግስት ደግፌ ስወጣ እቺ ነች፣ የዛሬዋ ቀን ነች።
ለምን አደረግኳት ወይም ደግሞ አዘጋጀኋት ይችን ነገር ከልብ ተነሳስቼ ማለት ነው። ሰላም በኤርትራና በኢትዮጵያ መካከል መፈጠሩ ካለምንም ሶስተኛ ሀገር ደላላነት ወይም አስታራቂነት በኢትዮጵያው ጠቅላይ ሚኒስትር አነሳሽነት፣ በኢሳያስም በጎ ፈቃደኝነት ለሰላም መዋዋላቸው፣ መስማማታቸው ቅን ልቦናና ጥሩ ነገር ለአፍሪካ ለሚፈልግ ሰው አያስደስትም ብል ስህተት ነው የሚሆነው። በበኩሌ እንደዛ የማይፈልጉ ሰዎችም እንዳሉ አውቃለሁ። ምክንያቱም የግል ጥቅማቸው ሊነካ ስለሚችል። ነገር ግን እኔ ከልጅነት እድሜ ጀምሮ ብዙ ጦርነቶችን አይቻለሁ። የሶማሊያውን ጦርነት በሁለት ጊዜ፣ የተወለድኩትም በመጀመሪያው በ56 የሶማሊያ ጦርነት ነው። አባቴ እዛ ለጦርነት መጥቶ፣ ሁለተኛውን የ69ኙም ጦርነት አይቼዋለሁ። የኤርትራው ጦርነት ወይም ደግሞ ከTPLF ጋርም የኢትዮጵያ መንግስት ያደርገው በነበረው ጦርነት ሁለት ታላላቅ ወንድሞቼን አጥቻለሁ። በኢትዮጵያ ታሪክ ውስጥ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቤተሰብ ያላጣ ሰው የለም በዚህ ጦርነት። ጦርነት ሲባል ደግሞ አብሮ የሚሄዱ ብዙ ኮንሴኳንሶች አሉት። ረሃብ አለ፣ ችግር አለ። ለዳቦና ለወፍጮ የሚታሰበው፣ ለትራክተርና ለሞፈር የሚታሰበው ገንዘብ ለመሳሪያና ለመድፍ ነው የሚውለው። በሽታ አለ፣ ብዙ ነገሮች አሉ። ኋላቀርነት፣ ድክመት ናቸው። ያ ነገር ይብቃንና ከዚህ በኋላ እስቲ በሰላም፣ በአንድነት፣ በፍቅር አብረን እንሂድ ብሎ የሚያነሳሳ መሪ ሲገኝ በርታ ከማለትና ከጎኑ መቆሜን ከማረጋገጥ በስተቀር ሌላ ምን ማድረግ ይቻላል? እና ለዚህ ነው ዛሬ ይህንን ፕሮግራም ላዘጋጅ የወሰንኩት። ከአንዳንድ ጓደኞቼ ጋር አብረን ለዚህ አብቅተነዋል። ያው እንደጠበቅነው ብዙ ሰው ባይመጣልንም ደስተኛ ነኝ። ለዚህ ነው ያደረኩት።
ስሜ ዳንኤል አብርሃም ይባላል። በአዲስ አበባ ተወልጄ እስከ 16 17 ዓመት ኖሬ፣ ከዛ በኬንያ፣ ከዛም በመቀጠል ደግሞ በፈረንሳይ ላለፉት ከ18 ዓመት ኖሬያለሁ። እና ዛሬ በዚህ የመደመር ፕሮግራም ውስጥ ለመደመር ከአዘጋጆቹም አንዱ ነኝ እና ይህንን ፕሮግራም አዘጋጅተን በሁለት ሀሳቦች ላይ በመመርኮዝ ለዚህ ቀን ይህን ፕሮግራም አዘጋጅተን ነበር። የመጀመሪያው በኢትዮጵያ ውስጥ ባለው ለውጥ፣ ስፔሻሊ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚደረጉት ያሉት ሪፎርሞች ለእኔ በጣም ትልቅ ኮንክሪት እና ቦልድ የሆኑ ውሳኔዎች እና ለወደፊት ለረጅም ጊዜ ሊመራን የሚችል ሪፎርሞች እየተደረጉ ስለሆነ በዚህ በጣም በጣም በመደሰት ለዚህ ፕሮግራም ለመሳተፍና ለማዘጋጀት ተነሳስቻለሁ። በዛ በመቀጠል ደግሞ ሁለተኛው ከኢትዮጵያና ኤርትራ ጋር ባለው የፒስ ዲል ስፔሻሊ ያው ሁላችንንም የሚነካ ነው። ኢትዮጵያን ኤርትራንም ብቻ ሳይሆን ጎረቤት ሀገሮች አፍሪካዎችንም በሙሉ የሚነካ ነውና በእነዚህ ሁለት ሀሳቦች በፒስ ዲሉና ኢትዮጵያ ውስጥ በሚደረጉት ሪፎርሞች በመነሳሳት ወደዚህ ፕሮግራም በማዘጋጀት ተሳትፌ ደስታዬን ለመግለጽ ዛሬ ተደምሬያለሁ።
ስሜ ሀና ውብሸት ይባላል። የመጣሁት ኢትዮጵያ ከሀረር ነው። ከሀረር ከተማ ነው እኔ ተወልጄ ያደግኩት። ከሀረር ነው የመጣሁት። ሀረር የፍቅር ሀገር፣ ሁሉም እንደሚያውቀው። እዚህ ከመጣሁ፣ ፈረንሳይ ከመጣሁ ወደ 23 ዓመት ይሆነኛል። ዛሬ እዚህ የተገኘሁበት ዋናው ሀሳብ በጣም ደስ የሚል የኢትዮጵያና የኤርትራ የሰላም ድልድይ፣ የአንድነት፣ የፍቅር በዶክተር አብይና በፕሬዚዳንት ኢሳያስ አፈወርቂ የተደረገ የሰላም ስምምነት፣ የመደመር ስምምነት፣ የአንድነት ስምምነት፣ ይህንን በመደገፍ ነው ዛሬ በዚህ ስፍራ ላይ የተገኘሁት እና ከወንድሞቼና ከእህቶቼ ጋራ ይህንን ደስታ ለመካፈል፣ ይህንን ደስታ ለመጋራት፣ በአንድ ላይ ሆነን ለማክበርና ጠቅላይ ሚኒስትር ዶክተር አብይን እናመሰግናለን ለማለት ነው በዚህ ስፍራ ላይ የተገኘሁት። ምክንያቱም በሁለቱ ሀገራት የነበረውን ነገር ሁላችንም የምናውቀው ነው። በተለይ እኛ በስደት ያለን ሰዎች ያተረፈልን ትርፍ፣ ጦርነት ያተረፈልን ትርፍ ስደት፣ መከራ፣ ጭንቀት፣ ሞር የበለጠ እኛ ደግሞ በደንብ በአይናችን ያየነው ነው። ወንድሞቻችን በቅርብ ርቀት ሆነን የምናያቸው ነው። ወንድሞቻችን በባህር አልቀዋል፣ በባህር ውስጥ ሰጥመዋል፣ በበረሃ ቀርተዋል። እንዲሁም ደግሞ በዚህ በስደት በሊቢያ ላይ በተለያየ ግርፋትና በመታረድ፣ ይህ ሁሉ የጦርነቱ ትርፍ ነው። ጦርነት ያመጣው ትርፍ ነው እና ጦርነት አሸናፊነት የለውም። ማንም አሸናፊ ማንም ተሸናፊ የሚሆንበት ወይም ደግሞ አሸናፊ ሆኖ የሚዘመርበት ሳይሆን አስቀያሚ የሆነ ኪሳራ የሚያመጣበት ነው እና ዛሬ ግን ይህንን ግንብ ፈርሶ ለፍቅር፣ ለአንድነት፣ ለሰላም በመደመራችን ይህንን ደስታ ለመጋራት ነው በዚህ ስፍራ ላይ የተገኘሁት። ፈጣሪ ሰላምን፣ ፍቅርን፣ አንድነትን ይወዳል። ግን ያንን ደግሞ ተቀብሎ የሚታዘዙትን ሰዎች ይፈልጋል እና ዛሬ ደግሞ የሚታዘዙትን ልቦች ስላገኘ በዚህ አጋጣሚ ለጠቅላይ ሚኒስትር ዶክተር አብይ ይህንን መልካም ሀሳብ የተቀበለ አይምሮት የተባረከ ይሁን ነው የምለው። መልእክቴ ይሄ ነው። ሌላው ማለት የምፈልገው ነገር ምንድን ነው? ለእሳቸው ማለት የምፈልገው ነገር ምንድን ነው? ከዚህ በኋላ ከጎኖት ነን ስንል በአእምሯችን ላይ ያለውን ክልል አፍርሰን የአእምሯችንን እና የአመለካከታችንን የአስተሳሰባችንን ድንበር አስፍተን ለመልካም ሀሳብ ከጎናቸው ለመሰለፍ ዝግጁዎች ነን። እኔ በበኩሌ ዝግጁ ነኝ እና ይህንን ነው ማለት የምወደው።
ሰላም ሰላም ሰላም፣ ሰላም ሰላም ሰላም፣ ሰላም ለኢትዮ ኤሪትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ሕዝቤ ሆይ በጋራ። ሰላም ሰላም ሰላም፣ ሰላም ሰላም ሰላም።
ዛሬ በእኛ መካከል ይህንን የሰላም ውልና ስምምነት አብረውን ለመካፈል የመጡልን ሁለት የክብር እንግዶች አሉን። እነኚህን የክብር እንግዶች የኤርትራ አምባሳደር ወይዘሮ ሀና፣ የኢትዮጵያ አምባሳደር አቶ አሊ ሱሌማን፣ እባካችሁ ሰብሰብ በሉና ሞቅ ባለ ጭብጨባ ተቀበሉልን። ይህን ያየነው ለዚህ ነው የበቃነው። ጥሪያችንን አክብረው ከኛ ጋር በመምጣታቸው ድጋሚ ታላቅ ጭብጨባ ይደረግላቸዋል። እንግዲህ ከዚህ በኋላ የኢትዮጵያና የኤርትራ ሕዝብ ለክፉም ለደጉም ለማናቸውም ነገር እንደማንለያይ ቃል ገብተናል። እንግዲህ ይህንን ቃል ኪዳን እንዲጠነክር እንዲለመልም የሁላችንም ምኞትና ተስፋ ነው። ጥረታችንም እናደርጋለን። ንግግሩን ለወይዘሪት ሀና ክቡር አምባሳደር ኤርትራ እሰጣለሁ። አመሰግናለሁ።
ዝኸበርክንን ዝኸበርኩምን ሰልፈኛታት፣ ፍቱዋት ኤርትራውያንን ኢትዮጵያውያንን ደለይቲ ሰላም፣ ሎሚ መዓልቲ ንሓባራዊ ሰላማዊ ሰልፊ መጺእኹም ዘየወላውል ደገፍኩም ንመስርሕ ሰላም ኤርትራን ኢትዮጵያን ብምግላጽኩም ዝስምዓኒ ሓጎስ ወሰን የብሉን። ንልዕሊ 20 ዓመታት ኣብ ኲናትን ወረ ኲናትን ተጸሚደን ዝጸንሓ ክልተ ሃገራት ኤርትራን ኢትዮጵያን ሎሚ ብሰላም ክነብራ፣ ንሰላምን ርግኣትን ልምዓትን ብዝለዓለ ክተሓጋገዛን ንሓባራዊ ረብሓ ክሰርሓን ክደጋገፋን ወሲነን ተላዒለን ኣለዋ። ከ20 ዓመት በላይ ጦርነትና የጦርነት ወሬ ላይ የነበሩ ሁለት ሀገሮች ኤርትራና ኢትዮጵያ ዛሬ በሰላም ሊኖሩ፣ ለሰላምና ለርጋትና ለልማት በጣም ለመስራት፣ ለመተጋገዝ፣ ለኮመን ኢንተረስት ለመስራት ሊደጋገፉ ወስነው ተነስተዋል። በዚሁ ቀን እንግዲህ ኤርትራውያንና ኢትዮጵያውያን በፓሪስ በንጹህ ልብ ያሳያችሁትን ደገፍ ለሰላም ኤርትራና ኢትዮጵያ በስም የኤርትራ መንግስት፣ እንዲያውም በስም የኤርትራ ሕዝብና በራሴም ስም በጣም ምስጋና ለማቅረብ እወዳለሁ። አምባሳደር ኤርትራ በፈረንሳይ በመሆኔ ደግሞ የደገፍ መልእክታችሁን ለሕዝብና ለመንግስት ኤርትራ አስተላልፋለሁ። አሁንም እግዚአብሔር ይስጥልኝ። ድል ለሰላም ኤርትራና ኢትዮጵያ። ዓወት ንሓፋሽ።
ወደፊት የሰላም የብልጽግና እንጂ የሁከት ምንጭ እንደማይሆኑ ወስነዋል። በሁለቱም ሀገሮች የሚኖሩ አንድ ሕዝብ በጋራ ሰላማቸውን ሊያረጋግጡ ወደ ብልጽግና ሊገሰግሱ ተስማምተዋል። ይህ ሰልፍ የዚሁ መገለጫ ነው። ኢትዮጵያውያን ኢትዮጵያን ፈጣሪ ይጠብቃታልና ዶክተር አብይና ጓደኞቹ የፍቅር፣ የይቅርታ፣ የአንድነት መልእክትን ይዘው ብቅ በማለታቸው አንዣቦ የነበረ አደጋ ሁሉ ከሀገራችን ሰማይ ተገፈፈ። በውጭ የምትገኙ ወገኖች የሀገራዊ እንቅስቃሴ አካል ሁኑ፣ ተደመሩ። ስትደመሩ የህይወት ፍልስፍናችሁ ፍቅር፣ ይቅር ባይነት፣ ሰላምና አንድነት ይሁን።
ክቡር አምባሳደር ሀና፣ አሁንም ደግሜ እዚህ ባለው ህዝብ ስም ከፍተኛ ምስጋናዬን አቀርባለሁ።